ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የተወዳጁ ድምፃዊ የማዲንጎ የልብ ወዳጅ ነው። ካለበት ካናዳ በጣም አዝኗልና በተለይ ብቻው መሆኑ ሀዘኑን የሚወጣበት መድረክም አጥቷል። ለማንኛውም ብዙአየሁ ደምሴ መስመር ላይ ያለ፣ ብዙዬ እንዴት ነህ?
አለው ሰይፍሽ፣ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ያጽናን። ሌላ ምን ይባላል? አይዞን።
በጣም እኔ ምን ብዬ እንደምናገር አላውቅም። እግዚአብሔር ነፍሱን በገነት ያኑራት። እኔ በጣም የሚገርመው ከዛሬ 15 ቀን በፊት ከያሬድ ወንድሙ ጋር ደውሎ ለሶስት ቢያንስ ከ2 ሰዓት በላይ ስልክ ስናወራ፣ ስንስቅ፣ ስንጫወት ነበር። የሚገርመው ነገር ዛሬ ይሄ ነገር happen ሆኖ ከታይላንድ ደውሎልኝ ማለት ነው እና ምን ብዬ እንደምናገር በቃ ብቻዬን አበድኩ ነው የምልህ። በቃ እንዴት እግዚአብሔር ብቻ ለቤተሰቡም ሆኖ ለመላው ለኢትዮጵያ ሕዝብ መጽናናቱን ይስጠን።
አይዞን።
እናንተ መጽናናቱን ይስጣችሁ።
አሜን። ከማዲንጎ ጋር በጣም የብዙ ጊዜ ጓደኝነት አላችሁ አይደለ? ብዙአየሁ?
ማለት ወንድም ማለት ነው ሰይፍሽ። ከሰርጌ ጀምሮ ምን ብዬ እንደምና አብረን አጠገብ ላጠገብ ማለት ይችላል።
በሙዚቃ ሀሳብም አንዳንዴ አብረን ስንጫወት ትግባባላችሁ ከሌላው በተለየ ይመስለኛል። አንተ እሱ ጎሳዬ ስታወሩ ትዝ ይለኛል።
ልክ ነህ ሰይፍሽ፣ ልክ ነህ። እንደ አሁን ባለፈው የዛሬ 20 ቀን 15 ቀን የተደዋወልን ጊዜ እንደ ወሬ እንደ እያወራን አንድ በጣም አሪፍ ነገር አለ እና ሁለታችን አንድ ቆንጆ ነገር እንደው slow ነገር ብንሰራ በጣም አሪፍ ነገር የሚሆን ይመስለኛል። እስኪ ዜማውን እልክልህና ትሰማዋለህ እያለኝ ነበር። የሚገርም ነገር ዛሬ ደግሞ ስለ ነገ ራሱ ማን የሚያውቀው እግዚአብሔር ነው። አየህ ምን እንደሚፈጠር አናውቅም ነገ ስንነሳ እና በጣም
አብራችሁ የሰራችሁበትን አጋጣሚ ታስታውሰዋለህ? ብዙአየሁ?
አዎ፣ አረጌ ጋር እንሰራ ነበር አብረን፣ ባህር የሚባል አረጌ ጋር እንሰራ ነበረ። በተረፈ ደግሞ ያው የተለያዩ መድረክ ሆኑ ብዙ ቦታዎች ላፎንቴ እንሰራ ነበረ።
በጣም አስደንጋጭ ነው፣ ያልታሰበ ነው። እንደውም እዛው ካናዳ ትዕግስት እህቱ አለች እና ሀዘን የመቀመጥ ነገር ነበር፣ የመገናኘት ነገር ነበረ። ብዙ እንዴት ነው እናንተስ ጋር?
አዎ፣ ቲጂዬንማ ደውለንላት ነበር፣ ተደዋወልን። ስልክም አታነሳም እና I think ሆስፒታል የመጀመሪያ ጊዜ ገብታ ነበረ አሉ። በጣም ደንግጣ አሁን ግን I think አሁን ሰላም ሳትሆን አትቀርም። እንግዲህ እግዚአብሔር ያጽናት። እስካሁን አላገኘኋትም እኔም።
በጣም እንግዲህ በሀዘን ተገናኘን እንጂ ከአሁን በፊትም ስል ነበረ ብዙአየሁ ጠፋ፣ አዲስ አልበሙ ወደ ሀገር ውስጥ ለምን አይመጣም? የብዙ ሰዎች ጥያቄ ነበረ። ግን እንግዲህ እግዚአብሔር ደግሞ በሀዘን አገናኘን፣ በደስታ እንደምንገናኝ ተስፋ አደርጋለሁ። ብዙ
አሜን ሰይፍዬ፣ እግዚአብሔር እንደው ፍቅሩን ይስጠን ነው የሚባለው፣ ሌላ ነገር አይደለም። ሰይፉ ከያሬዶም ጋር እንግዲህ እዚህም የመጀመሪያ ቀን ከዚህ በእኔ ነኝ የሸኘሁት፣ እኛ ነን የሸኘነው ተሰብስበን ከቶሮንቶ። እንግዲህ ቤተሰቦቹን በሙሉ መጽናናቱን ይስጣቸው። እኛ የኢትዮጵያን ሕዝብ በአጠቃላይ እግዚአብሔር መጽናናቱን ይስጠው ነው የምለው ሰይፍሽ።
አይዞን፣ እግዚአብሔር ከሁላችን ጋር ይሁን። ብዙአየሁ ደምሴ ተወዳጁ ድምፃዊ በማዲንጎ ህልፈት የተሰማውን ሀዘን ነው ቀደም ሲል የገለጸው። ቅድም ብየዋለሁ እንግዲህ በደስታ ያገናኘን። ብዙ አይዞን።
እሺ ሰይፍዬ፣ እሺ መልካም እሺ።
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የማዲንጎ ሞት ከተሰማ በኋላ በተለይ እህቱ ልክ እንደሱ በሙዚቃው ዓለም እሷም ትታወቃለች፣ ትዕግስት አፈወርቅ ያለችው ካናዳ ነው። እናም ልክ ሞቱ እንደሰማች እሷም ሆስፒታል ገብታ ነበረ። ብዙ በካናዳ ያሉ ኢትዮጵያውያን ለቅሶ መድረስ ፈልገው ሊያገኟት አልቻሉም እና እንዴት ነው ብዬ ደወል አድርጌላታለሁ። ያለችበት ስሜት ይገባኛል። ግን ቢሆንም አንደኛ ማመስገን የምትፈልገው ነገር አለ፣ ሁለተኛ መልእክት አላት፣ ሶስተኛ መሆን ስላለበትም ነገር ትናገራለች። መስመር ላይ ትዕግስት አለች። ትዕግስትዬ እንዴት ነሽ? አይዞሽ በርቺ።
አንተ ጋር መጀመሪያ ማልቀስ እፈልግ ነበር።
አይዞሽ አይዞሽ ልጅዬ፣
መልእክትን ማስተላለፍ እፈልጋለሁ። አንተ ጋር ግን አልቅሼ እንዲወጣልኝ እፈልግ ነበር ሰይፍዬ። እኔ ስለ ማዲንጎ እንዲህ ነው እንዲህ ነው አልልም። ኢትዮጵያ ሕዝብ ኢትዮጵያ ከፍለዋለች። እግዚአብሔር ይመስገን የኢትዮጵያ ሕዝብ ከፍሎታል። የኢትዮጵያ መንግስት አክብሮታል። መልእክቴን ብቻ ነው አሁንም ማስተላለፍ። እንደ ንጉስ ተቀብሮ እኔ ሰይፍዬ እንደዚህ አመመኝ faint አድርጌ ሆስፒታል ሁሉ ነበርኩኝ። ወንድሜ ለእኔ ልጄ ነው፣ የስደት ጓዴ ነው።
አይዞሽ አይዞሽ።
ሁሉ ነገሬ ነው ወንድሜ። እኔና እሱ ማንም ያውቃል፣ ማንም ያውቃል። ማልቀስ አልፈልግም።
አይዞሽ።
የጀግና ሞት ነው የሞተው። እንደ ንጉስ ነው የተቀበረው።
አይዞሽ።
ግን እኔ መልዕክት የማስተላልፈው ወንድሜ እንዲህ እንደ ንጉስ ኢትዮጵያ እንዳለ እንደዘፈነ ኢትዮጵያን እንደወደደ የክብር ሞት ነው የሞተው። የኢትዮጵያ ሕዝብም ብድሩን መልሶለታል። እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያን ሰላም ያርጋት። ግን አንድ የሚያመኝ ነገር እኔ እንዲህ እንደ ንጉስ ተከብሮ ተቀብሮ እንደ አንጀቴ የተቆረጠ እንደዚህ ልቤ የተቆረጠ የሚያልቀው ሕዝብ በማያውቀው ደጉ ባላገሩ ምስኪኑ የሚጨፋጨፈው መልዕክት ነው። እኔ ቁም ነገር ሰርቼ አላውቅም ብዬ ነው የማስበው። አሁን ግን በዚህ አጋጣሚ የኢትዮጵያ ሕዝብ እንደ ድሯችን አንድ ልንሆን ይገባል። ሞት ሊቆም ይገባል። እኔ በክብር ተቀብሮ እንደዚህ ያመመኝ ተዋግቶ በማያውቀው ተጋድሎ የሚሞተው ሕዝብ ለእሱ ሕዝብ ሞት ሊቆም ይገባል ነው መልዕክቴ። ወንድሜ የንጉስ ሞት ነው የተቀበረው፣ ግን እንደዛ መሆኑ አንጀቴ ተቆርጧል። ሰይፍዬ፣ እኔ ለኢትዮጵያ ሕዝብ ይሄ ፍቅራችን ማዲንጎ ኢትዮጵያ እናሳየው። እስላም፣ ክርስቲያኑ፣ ኦሮሞ፣ ትግሬው፣ አማራው ሁሉ አልቅሶ ነው የቀበረው። የኢትዮጵያ ሕዝብ ደግ ሕዝብ ነው። እባካችሁ ወገኖቼ፣ እባካችሁ ወንድሜ በክብር እንዲህ ተቀብሮ እንኳን አዝኛለሁ፣ አንጀቴ ተቆርጧል። እያየች የሚገደልባት እናት፣ አባት፣ እናት፣ እህት፣ ወንድም የሚያልቀው እባካችሁ እባካችሁ ሞት ይቁም ኢትዮጵያ ላይ። እግዚአብሔር አምላክን ፍሩ፣ ሁላችንም እንፍራ፣ ወደ ፍቅር እንምጣ ነው መልዕክቴ። ሰይፍዬ ወንድሜ እኔ የጀግና ሞት የሞተው እግዚአብሔር ይመስገን፣ ቢያርፍም ባዝንም ግን እሱ የጀግና ሞት ነው የሞተው። ይሄ ነው መልዕክቴ ሰይፍዬ።
ቲጂዬ አይዞሽ፣ ራስሽን አጠንክሪ። መቼም በህይወት ውስጥ ያጋጥማል። አይዞሽ፣ ጠንካራ እንደሆንሽ አውቃለሁ።
ማዲንጎ ይጠበቃል ይጠበቃል። ማዲንጎ ድብዳ እኮ ነው። ቀኝ እጄ ተቆረጠ፣ እኔ ጠፋ በሰው ሀገር እንትን ያደረኩት ግን ኢትዮጵያ ሕዝብ አጽናናኝ። የኢትዮጵያ መንግስት እንደዛ ሲሆንለት ህዝቡ እንደዛ ሲሆን አንድ አረጋት፣ አንድ ናት ኢትዮጵያ እያለ ዘፍኖ ግን ሞቱ ላይ እስላም ክርስቲያን ሳይለይ ሁሉ አንድ ሆኖ ኦሮሞ ትግሬ አንድ ሆኖ ነው ያልቅሶ የቀበረው እና የህዝብ ፍቅር ነው የሚያስፈልገው። ለእሱ ስንል መታሰቢያነቱ ለወንድሜ ይሁን። አንድ ያድርገን እባካችሁ ነው ሞት ይብቃን ሰይፍ።
አይዞሽ አይዞሽ። አዎ እዛ ደውለውልኝ ነበረ ቲጂዬ፣ ለቅሶ መድረስ ፈልገው ቤት መጥተው። አንቺ እንዴት ነሽ ጤንነትሽ ቲጂ?
አልቻልኩም። ማዲንጎ ሻማ ማብራት ጠሩኝ። ማዲንጎ ፎቶ ተደርጎ ሻማ እኔ እቃ ሁሉ ስለሚያስታውሰኝ ማር ልስጥሽ ስትለኝ ዘፈኑ ይመጣብኛል። ብርቱካን ስልሽ ብርቱካን በቃ ማልገ የሚደበቅ እንዴት ለቅሶ ቆማለሁ እኔ እንዴት ብዬ ፎቶ ያስፈራራኛል። እንደዛ የምወደው ፎቶ ፈራዋለሁ። እንዴት ብዬ ቆማለሁ? ዘግቼ ሆስፒታል ነበርኩ። ዘግቼ ማንንም ማግኘት አልፈልግም። አሁን ከሙን ሳይሆኑ እንትን ያልኩኝ ከሙዚቃ ሳወራ ነው።
አይዞሽ፣ ራስሽን አጠንክሪ።
ከባድ ነው ሰይፍዬ። እግዚአብሔር ብቻ እሱ የወደደውን አደረገ፣ ለበጎ ነው፣ እሱ አይሳሳትም። እንግዲህ እግዚአብሔር አምላክ እባካችሁ ሞት ይብቃን ነው የምለው። እባካችሁ ሞት ይብቃን፣ እባካችሁ እንጓደዳየው መሬት ላይ ያለው ትግሬው፣ እስላሙ፣ ክርስቲያኑ፣ ኦሮሞ፣ ጉራጌ ሁሉ አለቀሰለት። ኢትዮጵያ ከፈለችው። ኢትዮጵያን የወዳት ነበረ ወንድሜ። ኢትዮጵያ እንዳለ ኢትዮጵያ ኮራችሁ ከፍለዋለች። እግዚአብሔር አምላክ ሰላም ያድርገን።
በቃ ቲጂዬ ራስሽን አጠንክሪ። እግዚአብሔር ያለው ነው የሚሆነው። እንግዲህ ለሁሉም አይቀርም ሞትና ራስሽን አጠንክሪ። ሌላ ምን እላለሁ? በጣም አስቸጋሪና ፈታኝ ወቅት ላይ እንደሆንሽ ይገባኛል። አይዞሽ አይዞሽ፣ ራስሽን አጠንክሪ።
እሺ ቻው።